አስቶሬ ሲሲሊ በቆየባቸው ዓመታት ውስጥ ብዙ ክህሎቶችን አዳብሯል። የቢያንኮ ጎሳ አባላት የሆኑ ስድስት ሰዎችን ያቀፈ ቡድን እየመራ የኮርሌኖ ጎሳ ዋነኛ የፈንጂ expert የሆነውንና አንድ የጣሊያን ጀነራልን ጨምሮ ሁለት ታዋቂ ጸረ ማፊያ ዳኞችን በፈንጂ የገደለውን ሰው ለመግደል እስከ መሄድ ደርሷል። ይህ ድፍረት የተሞላበት ድርጊቱ በቢያንኮ በሚመራው የፓሌርሞ ጎሳ ከፍተኛ አባላት ዘንድ ታዋቂነትን አትርፎለታል። የአስቶሬ ማኅበራዊ ሕይወትም ቢሆን የተዋጣለት ነበር። በፓሌርሞ ካፌዎችና የምሽት ክለቦች ውስጥ ጎራ ማለትን ያዘወትራል። ወደዚያ የሚሄድበት ዋናው ምክንያት ደግሞ ትርፍ ጊዜውን ከቆነጃጅት ጋር ለመዝናናት ነው። ፓሌርሞ እግረኛ ወታደሮች በሚባሉ ወጣት ማፊያዎች የተሞላች ናት። እነዚህ የተለያዩ ጎሳዎች አባል የሆኑ ወጣቶች ወንድነታቸውን ለማሳየት የሚጥሩና የተሽቀረቀሩ ሱፎቻቸውን እየለበሱ፣ ጥፍሮቻቸውን በሚገባ እያስተካከሉና ፀጉራቸውን እያስተኙ መታየትን ይወዳሉ። ሁሉም ዓላማቸው አንድ ነው፣ መፈራትና መፈቀር። በዕድሜ ለጋ የሆኑት እነዚህ በአስራዎች ውስጥ የሚገኙ የከንፈር ጢማቸውን ማሳደግ የሚወዱና ድልህ የመሰለ ከንፈር ያላቸው ናቸው። ለየትኛውም አይነት ሰው ቢሆን ፊት የሚሰጡ አይደሉም። ለዚህም ነው አስቶሪ የማይጠጋቸው። ጨካኞች ከመሆናቸው የተነሳ በራሳቸው ክልል ውስጥ የሚገኙ ታላላቅ ባለስልጣናትን እንኳን ከመግደል አይመለሱም። በዚህ የተነሳ የራሳቸውን ሞትም ያፋጥናሉ። የማፊያ የሆነ ጓደኛን መግደል ልክ ሚስቱን የመድፈር ያህል ስለሚቆጠር ቅጣቱ ሞት ነው። አስቶሬ ክብራቸውን ላለመንካት ሲል እነዚህን ወጣቶች በፍቅር ነው የሚቀርባቸው። በዚህም የተነሳ ተወዳጅነትን አትርፈዋል። ቡጆ ከምትባል የምሽት ክለብ ዳንሰኛ ጋር በግማሽ ልቡ ፍቅር ላይ በመውደቁም እነሱ በፍቅር ጉዳይ በመጥፎ እንዳያስቡ ተረድቶታል። አስቶሬ ቢያንኮ ከኮርኔሌሲ ጎሳ ጋር በሚያደርገው ጦርነት ቀኝ እጁ በመሆን ረጅም ዓመታትን አሳልፈዋል። የኮርሌኔሲንና የቢያንኮን ጎሳዎች የሚያጣላቸው ዋናው ነገር ሁለቱም ያላቸው የረጅም ጊዜ እቅድ ነው። የኮርሌኔሲ ጎሳ በመንግስት ባለስልጣናት ላይ ሽብር ለመልቀቅ ወስኗል። በዚህም ለምርመራ የተመደቡ ዳኞችንና የማፊያን መዋቅር ለማጥፋት ወደ ሲሲሊ የተላኩ ጀነራሎችን በፈንጂ አጋይተዋል። ቢያንኮ ደግሞ ይህ ነገር ለጊዜው ጥቅም ያለው ቢመስልም ለወደፊቱ ግን ችግር እንደሚፈጥር ስለሚያምን ድርጊታቸውን ተቃውሞታል። ተቃውሞ ግን የጓደኞቹን መገደል አስከተለ። ቢያንኮም በምላሹ የእነሱን ሰዎች ገደለ። ግድያው በሁለቱም ወገን እየተባባሰ ስለመጣ የግድ የተኩስ አቁም ስምምነት ለማድረግ ፈለጉ። አስቶሬ ሲሲሊ በቆየባቸው ዓመታት ውስጥ አንድ ሌኖ ስፓሬ የተባለ የቅርብ ጓደኛ አፍርቶ ነበር። ሌኖ ከአስቶሬ በ5 ዓመት ይበልጣል። በፓሌርሞ በሚገኝ የምሽት ክበብ ውስጥ ከአንድ ባንድ ጋር የሚጫወት ሲሆን ክበቡ የቆነጃጅት ሴቶች መገኛ ማዕከል ነው። አንዳንዶቹ እንዲያውም ለታዋቂ ሰዎች ገላቸውን በመሸጥ እንደሚተዳደሩም ይታወቃል። ሌኖ የገንዘብ ችግር አያውቅም። የተለያዩ የገቢ ምንጮች ያሉት ነው የሚመስለው። አለባበሱ እንደ ማፊያ ሰዎች ሽክርክር ነው። ሁሌም ቢሆን ደስተኛና ማንኛውንም አይነት ጀብዱ ለመፈጸም ዝግጁ ነው። ክለብ ውስጥ ያሉ ሴቶችም ሁሌም በልደት ቀናቸው ስጦታ ስለሚያበረክትላቸው በጣም ይወዱታል። ከዚህም በተጨማሪ ክለቡን በሚስጥር በባለቤትነት የሚያስተዳድረውም እሱ ሳይሆን እንደማይቀር ይጠረጠራል። ክለቡ መዝናኛዎችን በሙሉ በሚቆጣጠረው የፓሌርሞ ጎሳ ጥበቃ የሚደረግለት ስለሆነ ለስራ የሚመች ቦታ ነው። ሴቶች ሌኖንና አስቶሬን እያጀቡ ፓርቲዎችና ሽርሽሮች ላይ መገኘቱ ያስደስታቸዋል። ቦጆ ረጅም የምታምር ቡና አይነት ፀጉር ያላት ስትሆን ሌኖ ስፓሬ ክለብ ውስጥ ዳንሰኛ ናት። በግልፍተኛነቷና አፍቃሪዋን እንደፈለገች መምረጥ በመቻሏ ዝነኛ ሆናለች። ለወጣት እግረኞች ፊት አትሰጣቸውም። አብረዋት የሚወጡት ሰዎች ገንዘብና ስልጣን ያላቸው ብቻ ናቸው። ጨካኝነቷ እውነተኛ ማፊያ መሆኗን ይመሰክራል። በጣም ውድ የሆኑ ስጦታዎችን የምትጠይቅ ስትሆን ውበቷና ወኔዋም ይህንን ፍላጎቶቿን ለማሟላት በሚሽቀዳደሙላት ሀብታሞች እንድትከበብ ረድቷታል። ቡጁና አስቶሬ አብረው እንደቆዩባቸው ዓመታት ቢሆን ኖሮ ለእውነተኛ ፍቅር መጋለጣቸው አይቀርም ነበር። ቡጁ አስቶሬን ከማንም ወንድ የበለጠ ብትወደውም ከአንዳንድ የፓሌርሞ ሀብታሞች ደለብ ያለ ስጦታ ለመቀበል ስትል የተወሰኑ ጊዜያትን ከእነሱ ጋር ማሳለፉ አልቀረም። መጀመሪያ ላይ ይህንን አይነት ነገር ስትፈጽም አስቶሬ ሊያወግዛት ሞክሮ ነበር። ነገር ግን ለዚህ በምታቀርባቸው ምክንያቶች ታሳምነዋለች።
እኔ ገና 21 ዓመቴ ነው። ውበቴ ሀብቴ ነው። 30 ዓመት ሲሞላኝ ግን አንዱ አግብቶኝ ብዙ ልጆች እወልዳለሁ። ወይም ደግሞ ራሴን የቻልኩና ትንሽ ሱቅ ያለችኝ ሀብታም ሴት ልሆን እችላለሁ። ጥሩ ጊዜ ማሳለፋችን እርግጥ ነው። ነገር ግን አንድ ቀን እዚህ ጥለኸኝ ወደ አሜሪካ መመለስ አይቀርም። ምክንያቱም እኔ ወደ አሜሪካ ለመሄድ ፍላጎቱ የለኝም። ፍላጎቱ ቢኖረኝም ይዛኝ ለመሄድ ፈቃደኛ የምትሆን አይመስለኝም። ስለዚህ ይህን ጭቅጭቅህን አቁም። አብረን እስካለን ድረስ ራሳችንን እንደ ነፃ ሰዎች እናስደስት። አንድ ነገር ካልተፈጠረ በስተቀር ከእኔ የምትፈለገውን ነገር ሁሉ ማግኘት ትችላለህ። ነገር ግን እኔ የምመራው የራሴ ሕይወት እንዳለኝ ግን ምንጊዜም አትርሳ። በዚያ ላይ ደግሞ አደገኛነትህ በአንተ ላይ እንድተማመን አያደርገኝም
ብላው ነበር። ኔሎ ከፓሌርሞ ውጪ ባህር ዳርቻ ላይ የሚገኝ አንድ ትልቅ ቪላ አለው። 10 የመኝታ ክፍሎች ስላሉት በየጊዜው የሚዘጋጁ ፓርቲዎችን ለማስተናገድ በቂ ነው። ውጪ የሲሲሊን ቅርጽ የያዘ የመዋኛ ገንዳና አልፎ አልፎ ካልሆነ በስተቀር ጥቅም ላይ የማይውል የቴኒስ ሜዳ አለው። የሳምንቱ መጨረሻ ላይ ቪላው ሁሌም ከገጠር ለጉብኝት በሚመጡ የኔሎ የቅርብና የሩቅ ዘመዶች ይሞላል። አስቶሬ የዚህ ቤተሰብ አካል እንደሆነ ስለሚቆጥሩት ሁሉም እንደ ተወዳጅ ዘመድ ያየዋል። ኔሎ ደግሞ ለእርሱ ልክ እንደ ወንድም ሆኖለታል። ማታ ማታ ኔሎ ወደሚዘፍንበት ክለብ ይጋብዘዋል። አብረው የቆዩ የጣሊያን ዘፈኖችን ሲዘፍኑ ተመልካቹ በአድናቆት ያጨበጭብላቸዋል። በዚህ ደግሞ አስተናጋጆች በጣም ይደሰታሉ። የፓሌርሞ አንበሳ በመባል የሚጠራው ያ በሙስና የተጨማለቀ ዳኛ ራሱ ባለበት ሌሞንና ቢያንኮን ቤት ውስጥ እንዲገናኙ ጋበዛቸው። አሁንም ሁለቱም ከየራሳቸው ወገን አራት ጠባቂዎች ይዘው እንዲመጡ ተፈቅዶላቸዋል። ቢያንኮ ሰላምን ለመፍጠር ሲል በፓሌርሞ ከተማ ውስጥ ካለ አንድ የኮንስትራክሽን ኩባንያው ውስጥ የተወሰነው ድርሻ ለመልቀቅ ተስማምቷል። አስቶሬ በዚህ በኩል ጊዜውን አላጠፋም። እሱና ጠባቂዎቹ ለዚህ ስብሰባ ሲሉ በደንብ ታጥቀው ነው የመጡት። ቢያንኮ፣ አስቶሬና ጠባቂዎቻቸው ወደ ዳኛው ቤት ሲደርሱ ሌሞና ሰዎቹ ቀድሞ ጠብቋቸው። የተለያዩ የተትረፈረፉ የምግብ አይነቶች ተዘጋጅተዋል። የሁለቱም ጠባቂዎች ግን ገበታ ላይ አልተቀመጡም። ገበታ ላይ የተቀመጡት ነጭ ረጅም ጠጉሩን በሐምራዊ ጥብጣብ ሸብ ያደረገው ዳኛ፣ ሌሞና ቢያንኮ ብቻ ናቸው። ሌሞ ብዙ ባይበላም ለቢያንኮ ያሳየው ትህትና ግን ወደር የለሽ ነበር። ከእንግዲህ በኋላ የመንግስት ባለስልጣናትን በተለይም ደግሞ በቢያንኮ ጉቦ የሚከፈላቸውን ላለመግደል ቃል ገብቶለታል። እራቱ ተጠናቆ ለመጨረሻ ውይይት ወደ ሲሲሊ ለመሄድ ሲነሱ ዳኛው ወይም በቅጽል ስሙ አንበሳው የሚባለው ይቅርታ ጠየቀና በ5 ደቂቃ ውስጥ እንደሚመለስ ተናግሮ ትቷቸው ወጣ። ይህን ሲናገር ፊቱ ላይ ይነበብ የነበረው የጭንቀት ፈገግታ ለሁለቱ ሰዎች የተፈጥሮን ጥሪ ለመመለስ መሄዱ እንደሆነ አረጋግጦላቸዋል። ሌሞ ሌላ የወይን ጠርሙስ ከፈተና የቢያንኮን ብርጭቆ ሞላለት። በዚህ ጊዜ አስቶሬ ወደ መስኮቱ ጠጋ በማለት ሰፊውን የመኪና ማስወጫ መንገድ መቃኘት ጀመረ። ከመንገዱ ጠርዝ አንዲት መኪና ቆማለች። ወዲያውኑ የፓሌርሞ አንበሳ ብቅ አለና መኪናው ውስጥ ሲገባ መኪናዋ በፍጥነት ተፈተለከች። አስቶሬ ለቅጽበት እንኳን አላመነታም። ጭንቅላቱ በፍጥነት ነገሮችን አውጠነጠነ። ወዲያውኑ መሳሪያውን በእጁ አደረገ። የሊሞና የቢያንኮ እጆች ላይ የመጠጥ ብርጭቆቻቸውን እንደያዙ ናቸው። አስቶሬ ወደ እነሱ ተጠጋና መሳሪያውን ደግኖ የሊሞን ፊት በጥይት በታተነው። ጥይቷ በሊሞ አፍ ከመግባቷ በፊት ብርጭቆውን ስላገኘችው ፍንጣሪው ጠረጴዛው ላይ ተዘረገፈ። አሁንም አስቶሬ ጊዜ ሳያጠፋ መሳሪያውን ወደ ሊሞ ጠባቂዎች አዞረና በፍጥነት አከታትሎ ተኮሰባቸው። ይህን ጊዜ የራሱ ሰዎችም ተኩስ ከፈቱ። በመጨረሻ ሬሳዎች ወለሉ ሞሉት። ይሄ ሁሉ ሲሆን ቢያንኮ በድንጋጤ ክው ብሎ እየተመለከተው ነበር። አንበሳው ቪላውን ለቆ አፈትልኳል አለ አስቶሬ ቢያንኮን። ቢያንኮም ይህ ስብሰባ ወጥመድ እንደነበረ ወዲያውኑ ገባው። መጠንቀቅ አለብህ አለ ቢያንኮ ወደ ሊሞ አስከሬን እያመለከተው። ከዚህ በኋላ ወዳጆቹ እንደሚከታተሉ በፍጹም መዘንጋት የለብህም። አንድ ግትር ሰው በቀላሉ ታማኝ ለመሆን ቢችልም ራሱን በቀላሉ ችግር ውስጥ ከመክተት ግን ወደ ኋላ አይልም። ይህ ደግሞ በፔትሮ ፊሶሎኒ ላይ ተጋርጧል። የዶን ሬድሞንድን ምህረት ካገኙ በጣም ጥቂት ሰዎች ውስጥ አንዱ ከሆነ በኋላ በዶኑ ላይ ክህደት ፈጽሞባቸው ባያውቅም የራሱን ቤተሰብ መክዳቱ ግን አልቀረም። ከዘመዱ አልዶ ሞንዞ ሚስት ጋር አንሶላ ተጋፏልና። ይህ የሆነው ለዶኑ ቃል ከገባላቸው ከረጅም ዓመታት በኋላና የ60 ዓመት ሽማግሌ በሆነበት ወቅት ነበር። ይሄ መቼም ታይቶ የማይታወቅ ጅልነት ነበር። ከዘመዱ ሚስት ጋር አንሶላ በሚጋፈፍበት ወቅት የጎሳ መሪነቱን አደጋ ላይ መጣሉን ያውቀዋልና። ምክንያቱም በማፊያ የተለያዩ ንዑስ ጎሳዎች ውስጥ ያለውን የበላይነት ስልጣን ይዞ ለመቆየት ቤተሰቡን ከሁሉም ማስበለጥ ስላለበት ነው። ሁኔታውን የበለጠ የከፋ ያደረገው ደግሞ ሴትየዋ የቢያንኮ ዘመድ መሆኗ ነበር። ቢያንኮ በዘመዱ ላይ ባሏ የሚያደርገውን ብቀላ ዝም ብሎ አይመለከትም። ባልየው የጎሳውን መሪና የሚወደውን አጎቱን ፊሶሎኒን መግደል እንዳለበት የታወቀ ነው። ይህ ደግሞ ሁለት ጎሳዎችን እርስ በርስ የሚያጫርስና የአውራጃውን ክፍል የሚያጠፋ ነው። አስቶሬ ወደ ዶኑ መልእክት ልኮ መመሪያ እንዲሰጠው ጠየቀ። ሕይወቱን አንዴ ታድገሃታል፣ አሁንም በራስህ ወስን የሚል መልእክት መጣለት። አልዶ ሞንዞ በጎሳውና በሰፊው ቤተሰብ ከፍተኛ ክብር ከሚሰጣቸው ሰዎች ውስጥ አንዱ ነው። ከዓመታት በፊት ዶኑ ምህረት ካደረጉላቸው ሰዎች ውስጥም እሱ ይገኝበታል። ስለዚህም አስቶሬ ወደ መንደሩ እንዲመጣ ሲያስጠራው በፈቃደኝነት መጣ። አስቶሬ ቢያንኮን በዚህ ስብሰባ ላይ እንዳይገኝ ሲያግደው ዘመዱ ምንም እንደማትሆን ማረጋገጫ በመስጠት ነበር። ሞንዞ በሲሲሊያውያን አይን ረጅም የሚባልና 6 ኢንች ቁመት ያለው ሰው ነው። ከልጅነቱ ጀምሮ ለረጅም ዓመታት የጉልበት ሥራ ሲሰራ ስለኖረ ሰውነቱ የተደላደለና ጠንካራ ነው። አይኖቹ ግን የሞጨሞጩ ናቸው። ፊቱ ምንም አይነት ስጋ የሌለበት አጥንት ብቻ በመሆኑ ጭንቅላቱ አጽም ይመስላል። ይህም መልኩን አስቀያሚ ያደርገዋል። ሲመለከቱት ጨካኝና ሞት ጠሪ ነው የሚመስለው። ሞንዞ ከፊሶሎኒ ጎሳ አባላት ውስጥ ብልሁና የተማረው ነው። ፓሌርሞ ውስጥ የከብት ሕክምናን ያጠና ሲሆን የሕክምና ቦርሳው ከእጁ ተለይቶት አያውቅም። በተፈጥሮ ለእንስሳት አዛኝ ሲሆን በዚህ ሙያውም ከፍተኛ ተፈላጊነት አለው። እንደዚህም ሆኖ እንደ ማንኛውም የሲሲሊ ገበሬ የማፊያን ስነ ምግባር በጥብቅ ይከተላል። በጎሳው ውስጥም ከፊሶሎኒ ቀጥሎ የሚቀመጥ ነው። እዚህ ድረስ ያስጠራው የፊሶሎኒን ሕይወት ለመታደግ አይደለም። ጎሳችሁ ብቀላን እንድታካሄድ የተስማማ መሆኑን አውቄያለሁ።
ሐዘንም ተሰምቶኛል። ግን እዚህ ያስጠራው የልጆችህን እናት ሕይወት ልለምን ነው ሲል አስቶሬ ውሳኔውን አሳወቀው። ሞንዞ አፈጠጠበት። እሷ ከሃዲ ናት። እኔንም ሆነ ልጆቹን ከድታናለች። በሕይወት እንድትኖር አልፈቅድላትም። ስማኝ፣ የፊሶሎኒን ደም ለመበቀል የሚፈልግ ማንም የለም። ሴትየዋ ግን የቢያንኮ ዘመድ ናት። ከተገደለችም ደሟን እሱ ይበቀልላታል። የእሱ ጎሳ ከአንተ ጎሳ የበለጠ ጠንካራ ነው። ስለዚህም ብዙ ደም የሚያፋስስ ጦርነት ይቀሰቀሳል። ስለ ልጆች አስብ እንጂ አሉ አስቶሬ። ሞንዞ በንዴት እጁን አወናጨፈ። ልጆቹ የእኔ ስለመሆናቸውስ እንዴት እርግጠኛ መሆን እችላለሁ? እሷ እንደሆነ ሸርሙጣ ናት አለና ለጥቂት ጊዜ በዝምታ ቆይቶ እናም የሸርሙጣ ሞቷን መጋት አለባት ሲል ፊቱ ሞት ያንዣበበበት መሰለ። ቁጣው ይሄ ነው ተብሎ በቃላት ሊገለጽ የሚችል አይደለም። በአጠቃላይ ዓለምን እንኳን ቢሆን ለማጥፋት ዝግጁ የሆነ ነው የሚመስለው። አስቶሬ ሚስቱን ያጣውንና በአጎቱና በሚስቱ ክህደት የተፈጸመበትን ሰው ሕይወት በመንደሩ ውስጥ ምን ሊሆን እንደሚችል አሰበ። በጥንቃቄ አዳምጠኝ። ከዓመታት በፊት ዶን አፕሪል ሕይወትን አትርፎታል። አሁን ደግሞ አንድ ውለታ ጠይቆሃል። በቀላህን በፊሶሎኒ ላይ አድርግ። ይህን ደግሞ ማድረግ እንዳለብህ የታወቀ ነው። ነገር ግን ሚስትህን አድናት። እንደዚያ ካደረግ ቢያንኮ ከልጆቿ ጋር ብራዚል ወደሚገኙ ዘመዶቿ ይልካታል። ለአንተ ደግሞ ዶኖ ያጸደቀውና እኔ ላደርግልህ የምፈልገው ነገር አለ። ወደ እኔ መጥተህ የእኔ የግል ረዳትና ጓደኛ እንድትሆን እፈልጋለሁ። ሀብትም ታገኛለህ፣ ጥሩ ሕይወትም መምራት ትችላለህ። ይሄ ደግሞ በመንደር ውስጥ በመኖር የሚደርስብህን ሀፍረት ይገላግልሃል። ከዚህ በተጨማሪም የፊሶሎኒ ወዳጆች እንዳይበቀሉ ጥሩ መሸሸጊያ ይሆንልሃል። ማልዶ ሞንዞ የንዴትም ሆነ የመገረም ምልክት ስላልታየበት አስቶሬን ደስ ብሎታል። ሞንዞ ለ5 ደቂቃ ያህል ዝም ብሎ በጥንቃቄ ሲያስብ ቆየና ለቤተሰቤ ካሳ ስትከፍል የነበረውን ገንዘብ መክፈላችሁን ትቀጥላላችሁ። ከእንግዲህ መሪው የሚሆነው ወንድሜ ነው አለ። አዎ፣ ጎሳው ለእኛ በጣም አስፈላጊያችን ነው አለ አስቶሬ። እንግዲያውስ ፊሶሎኒን ከገደልኩት በኋላ ወደ እናንተ እመጣለሁ። በዚህ በኩል ግን አንተም ሆንክ ቢያንኮ ጣልቃ መግባት የለባችሁም። የአጎቴን ሬሳ እስከምታይ ድረስ ሚስቴ ወደ ብራዚል መሄድ የለባትም። ተስማምቻለሁ አለ አስቶሬ። የፊሶሎኒ ደስተኛ ውብ ፊት እንዲሁም ደግሞ ተንኮል አዘል ፈገግታው ትዝ ሲለው ጸጸት ልቡን ወረረው። ለመሆኑ መቼ ነው የምትገለው? አለው። እሁድ። ሰኞ ደግሞ ከአንተ ጋር እሆናለሁ። እግዚአብሔር ሲሲሊንና የባለቤቴን ሕይወት ገሃነም ይክተታቸው። ወደ መንደር ስትሄድ እኔም አብሬ እሄዳለሁ። ሚስትህ በእኔ ጥበቃ ስር ትውላለች። ንዴትህ መቆጣጠር ሊያቅት ይችላል የሚል ፍርሃት ስላደረብኝ ነው አለ አስቶሬ። ሕይወቴ አንዲት ሴት በእግሮቿ መካከል ባስቀመጠችው ነገር እንዲበላሽ አልፈልግም አለ ሞንዞ ትከሻውን እየነቀነቀ። እሁድ ዕለት የፌሶሎኒ ጎሳ በጠዋት ስብሰባ አደረገ። የፌሶሎኒ ዘመዶችና አማቾቹ ታናሽ ወንድሙ ለብቀላ መነሳሳቱ ስለማይቀር መገደል ይኖርበት እንደሆነ መወሰን ነበረባቸው። ወንድምየው የሁለቱን አንሶላ መጋፈፍ እንደሚያውቅ እርግጥ ነው። ይህንን በግልጽ አለመናገሩ ግን ድርጊቱን ለመደበቅ እንደፈለገ አስቆጥሮበታል። በዚህ ውይይት ላይ አስቶሬ ለመሳተፍ አልፈለገም። እሱ የሚፈልገው ሚስትየዋና ልጆቿ አደጋ እንዳይደርስባቸው መሆኑን ብቻ ገልጾላቸዋል። ነገር ግን በዚህ ቀላል በሚመስል ጉዳይ ላይ የጎሳው ሰዎች እንደዚህ አምርረው በማየቱ ድንጋጤ ወሮታል። አሁን ዶኖ ለሱ ያደረጉለት ምህረት ምን ያህል ታላቅ እንደነበር ተገነዘበ። ጉዳዩ ከአንሶላ መጋፈፍ ጋር ብቻ የሚገናኝ አለመሆኑ ገብቶታል። አንዲት ሚስት ባሏን ትታ ከሌላ ሰው ጋር መወስለት ስትጀምር የጎሳውን ምስጢር ለውሽማዋ አሳልፋ ልትሰጥ ትችላለች ተብሎ ይታመናል። ምስጢር በማባከኗም የባሏን የቤተሰብ ኃይል እየሸረሸረች የውሽማዋን ቤተሰብ ኃይል ማጠናከር ትችላለች። ሚስትየዋ የምትታየው በጦርነት ውስጥ እንዳለ ሰላይ ነው። ለእንደዚህ አይነቱ ክህደት ፍቅርን በምክንያትነት ማቅረብ አይቻልም። ስለዚህ እሁድ ዕለት ጠዋት የጎሳው አባላት በአልዶ ሞንዞ ቤት ቁርስ ለማድረግ ሲሰበሰቡ ሚስትየዋ ቤተ ክርስቲያን ለመሳም ሄደች። ከጎሳው ሦስት ሰዎች የተመረጡ ሲሆን ወደ ፌሶሎኒ ወንድም ተልከው ወደ ሜዳ ወሰዱና ገደሉት። ሌሎቹ ደግሞ ከፌሶሎኒ ጋር ተሰብስበው ይጫወታሉ። በፌሶሎኒ ቀልድ የማይስቀው አልዶ ሞንዞ ነበር። አስቶሬ የክብር እንግዳ በመሆኑ ከፌሶሎኒ ጎን ነበር የተቀመጠው። አልዶ፣ አለ ፌሶሎኒ ወደ ዘመዱ ዞር ብሎ የተንኮል ፈገግታ እያሳየው፣ መልክህን ይመስል ጠባይም አስቀያሚ ሆኗል። ሞንዞ አጎቱ ላይ አፈጠጠበት። እኔ እንዳንተ ደስተኛ መሆን አልችልም። እኔ እኮ ያንተ ሚስት አልተጋራሁም። ተጋራሁ እንዴ? በዚህ ጊዜ ሦስት የጎሳው ሰዎች ተነሱና ፌሶሎኒ ከተቀመጠበት ወጥረው ያዙት። ሞንዞ ደግሞ ወደ ጓዳ ገብቶ የሕክምና መሳሪያዎችን ይዞ ተመለሰ። አጎቴ፣ አንድ የረሳውን ነገር ላስታውስ ነው አለው። አስቶሬ ፊቱን ዞር አደረገ። በዚህ ብሩህና ፀሐያማ እሁድ ቀን ወደ ታዋቂው የቅድስት ድንግል ማርያም ቤተ ክርስቲያን በሚወስደው ጭቃማ መንገድ ላይ አንድ ነጭ ፈረስ በሶምሶማ ይጓዛል። በፈረሱ ላይ የነበረው ፌሶሎኒ ነው። ኮርቻው ላይ በሽቦ ጥፍር ተደርጎ ታስሮ ጭንቅላቱ በትልቅ የእንጨት መስቀል ላይ ተደግፏል። ልክ በሕይወት ያለ ይመስላል። በጭንቅላቱ ላይ እንደ ዘውድ በተቀመጠ ከአረንጓዴ ሳር የተሠራ የወፍ ጎጆ ውስጥ ብልቱ ተቀምጧል። አልዶ ሞንዞና ውብ ሚስቱ ቤተ ክርስቲያኑ ደረጃ ላይ ሆነው ይህንን ይመለከታሉ። ማማተብ ስትጀምር ሞንዞ እጇን ወደ ታች ጠፍሮ ያዘውና ራሷን ቀና አድርጎ ትርኢቱን እንድታይ ያስገድዳት። ከዚያም ወደ መንገድ እየገፋ በመውሰድ ሬሳውን ተከተሉት። አስቶሪም ተከተላትና ደህንነቷ ሊጠበቅ ወደሚችልበት ፓሌርሞ ሊወስዳት ወደ መኪናው እየመራ አስገባት። ሞንዞ ወደ አስቶሪና ሚስቱ ጠጋ ሲል ፊቱ በጥላቻ ተጥለቅልቆ ይታይ ነበር። አስቶሬ በእርጋታ አተኩሮ እያየው ጣቱን አንስቶ አስጠነቀቀው። በዚህም ሞንዞ መንገዱን ለቀቀላቸው። ሊሞ ከተገደለ ከ6 ወራት በኋላ ኔሎ አስቶሬን ወደ ቪላው መጥቶ የሳምንቱን መጨረሻ እንዲያሳልፍ ጋበዘው። እዚያ ቴኒስ ሲጫወቱ ቆይተው ከዚያም ይዋኛሉ። በአካባቢው የሚታወቀውን ዓሣ እየበሉም በሁለት ቆነጃጅት አስተናጋጆች ታጅበው ሲፈነድቁ ይውላሉ። ሴቶቹ ቡጁና ስቴላ ናቸው። ዘመዶቹ በሙሉ ለሰርግ ወደ ገጠር ስለሄዱ ቪላው ባዶ ሆኗል። ጊዜው የሚያምረው የሲሲሊ አየር የሚነፍስበት ወቅት ነው። በተለይ ደግሞ ኃይለኛውን የሲሲሊ ፀሐይ መከላከል የሚችለው የዛፎቹ ጥላ አየሩን የበለጠ አዝናኝ ያደርገዋል። አስቶሪና ኔሎ ራኬት ምን እንደሆነ አይተው ከማያውቁና ኳሷን እንደፈለጉ እየጠለዙ አጥሩን ከሚያሻግሩት ሴቶች ጋር ቴኒስ ሲጫወቱ ቆዩ። በመጨረሻም በባህሩ ዳርቻ ላይ እየተንሸራሸሩ እንዲዋኙ ኔሎ ሐሳብ አቀረበ። አራት ጠባቂዎች በበረንዳው ላይ ባለው ጥላ ስር ቁጭ ብለው ሰራተኞች የሚያመጡላቸውን ምግብ እየበሉ መጠጣቸውን ይጎነጫሉ። እንዲህም ሆኖ ግን ንቁነታቸው እንደተጠበቀ ነው። ሴቶቹን በዋና ልብሳቸው እንደሆኑ ሸንቃጣ ሰውነታቸውን እያዩ አልጋ ላይ ኃይለኛ የምትሆነው ሴት የትኛዋ እንደሆነች በመተንበይ ሲጨቃጨቁ ቆዩና ንግግሯና ሳቋ ወሲብ ቀስቃሽ በሚመስለው ቡጁ ላይ ተስማሙ። አሁን በደስታ እየሳቁ በባህሩ ዳርቻ ላይ ወደሚደረገው ሽርሽር ሱሪዎቻቸውን ጠቅልለው ለመሄድ ተነሱ። ነገር ግን አስቶሬ ወደ እነሱ ጠጋ በማለት ብዙም አንርቅም፣ ቁጭ በሉና እየጠጣችሁ ተደሰቱ አላቸው። አራቱም በባህሩ ዳርቻ ላይ እየተንሸራሸሩ ትንሽ ራቅ ብለው ቆሙ። አስቶሪና ኔሎ በፊት ለፊት፣ ሴቶቹ ደግሞ ከኋላቸው እየተከተሏቸው ወደዚያ ሄዱ። ሴቶቹ አንድ 50 እርምጃ ያህል እንደሄዱ የዋና ልብሶቻቸው ማውላለቅ ጀመሩ። ቡጆ የጡት መያዣዋን አውልቃ ጡቷን በእጇ ይዛ ለፀሐይ አጋለጠችው። ሁሉም በማዕበሉ እየተናጋ ወደ ዳርቻው በሚናጠው ውሃ ላይ እየዘለሉ ገቡ። ኒሎ አንደኛ ደረጃ ዋናተኛ በመሆኑ ዘሎ ውሃ ውስጥ በመግባት ውስጥ ለውስጥ ሄዶ በአስቴላ እግሮች መካከል ገባና በትከሻው ተሸክሟት ብቅ አለ። ከዚያም አስቶሬን ና እንጂ ብሎ ሲጮህና አስቶሬ መዋኘት ወደሚችልበት ቦታ ሲሄድ ቡጆ እጁን ይዛ ከኋላው ተከተለችው። ገፍቶ ወደ ውሃው ሲወረውራትና ወደ ውስጥ ሲጫናት ከመፍራት ይልቅ ቁምጣውን ወደ ታች በመጎተት ራቁቱን ልታደርገው ትታገል ነበር። ወደ ውስጥ በመስመጥ ላይ ያለ ጆሮ አንድ ኃይለኛ ድምፅ ሰማ። ወዲያውኑ በአረንጓዴ ውሃው ውስጥ የተጋለጠውን የቡጆን ጡትና ደማቅ ፈገግታዋ ታየው። ከዚያም የሰማው ኃይለኛ ድምፅ በተከታታይ ጆሮ ላይ ይጮህበት ጀመር። ምን እንደሆነ ለማረጋገጥ ከውሃው ብቅ ሲል ቡጆ በራቁት ዳሌው ላይ ተንጠልጥላበት ነበር። በመጀመሪያ የታየው አንዲት ፈጣን ጀልባ ባህሩን እየሰነጠቀች ወደ እሱ ስትጠጋ ነው። ኔሎና ስቴላ ከውሃው ወጥተው ዳርቻው ላይ ደርሰዋል። እንዴት በዚህ ፍጥነት እዚያ ሊደርሱ እንደቻሉ ገረመው። በርቀት ከቪላው አካባቢ ጠባቂዎቹ ሱሪዎቻቸውን ጠቅልለው እነሱ ወዳሉበት ባህር እየሮጡ ሲመጡ ተመለከተ። ቡጆን ወደ ውሃ ውስጥ አጠለቃትና ወደ ዳር ለመውጣት ሞከረ። ነገር ግን በጣም ዘግይቶ ነበር። ጀልባዋ ወደ እሱ በጣም ተጠግታ አንድ ሰው በጥንቃቄ ጠመንጃውን ወደ እነሱ ሲያነጣጥር ተመለከተ። የተኩሱ ድምፅ ግን በጀልባዋ ጩኸት ተውጦ ነበር። የመጀመሪያዋ ጥፋት አስቶሬን ስላወራጨችው ለተኳሹ የበለጠ ምቹ ኢላማ ሆነለት። አካሉ ወደ ላይ የዘለለ መሰለና ውሃው ላይ ተዘርሮ ወደ ውስጥ ዘለቀ። በዚህ ጊዜ ጀልባዋ ተመልሳ ስትሄድና ቡጆ እየጎተተች ወደ ዳርቻ ልታወጣው ስትሞክር ይሰማዋል። ጠባቂዎቹ እዚያ ሲደርሱ አስቶሬ ማዕበሉ የሚያሰጋው ውሃ ከባህሩ እየወጣ በሚፈስበት ዳርቻ ላይ በአፍንጫው ተደፍቶ ጉሮሮ ውስጥ ጥይት ተሰንቅሮበትና ቡጆ ከጎኑ ሆና ስታለቅስ ነበር። አስቶሬ ከቁስሉ ለማገገም 4 ወራት ፈጀበት። ቢያንኮ በአንዲት ፓሌርሞ ውስጥ በምትገኝ አነስተኛ ሆስፒታል ውስጥ ደብቆ አስተኛውና በጠባቂዎች እንደተከበበ ጥሩ ሕክምና እንዲያገኝ ያደረገ። በየቀኑም ይጎበኘዋል። ቡጁ ደግሞ እረፍት በምትሆንበት ቀን እየመጣች ትጠይቀዋለች። ሆስፒታል ሊወጣ አካባቢ ቡጆ 2 ኢንች ስፋት ያለውና የድንግል ማርያም ቅርጽ ያለበት ከወርቅ የተሰራ ጌጥ የተንጠለጠለበት ጥብጣብ አመጣችለት። ልክ እንደ ሸሚዝ ኮሌታ አንገቱ ላይ ጠለቀችለትና ጌጡን አስተካክላ የቆሰለበት ቦታ ላይ ያደረገችው። ቁስሉ የተቀባው መድኃኒት የማጣበቅ ባህሪ ስለነበረው ጌጡን ጥብቅ አድርጎ ያዘው። የጌጡ ስፋት ከሳንቲም የሚበልጥ ባይሆንም ቁስሉን ሙሉ በሙሉ ሸፈነው። እንዲህም ሆኖ ጌጡ ብዙም አብረቅራቂ ሆኖ አይታይም።
ገላገለኝ
አለች ቡጆ።
ቁስሉን ማየቱ ልቋቋመው ከምችለው በላይ ሆኖብኝ ነበር
ብላ በቀስታ ሳበችው። የሚያጣብቀው መድኃኒት በየቀኑ መታጠብ አለበት አለ ቢያንኮ። ብቻ ወርቁን ለመውሰድ በሚፈልግ ሰው ጉሮሮዬ እንዳይቆረጥ አለ አስቶሬ። ከዚያም ይህም ማድረጉ ግን በእውነት አስፈላጊ ነው እንዴ ሲል ጠየቃቸው። አዎ አለ ቢያንኮ። አንድ የተከበረ ሰው በጠላቶቹ የደረሰበትን ቁስል እያሳየ አይሄድም። ቡጁም ያለችው ነገር ትክክል ነው። ጠባሳው የማያስጠላው ሰው አይኖርም። ከዚህ ሁሉ በአስቶሬ አእምሮ ውስጥ የተቀረጸው ቢያንኮ የተከበረ ሰው ብሎ የጠራው ነው። ታዋቂው የማፊያ አለቃ ኦክታቪየስ ቢያንኮ የተከበረ ሰው በማለት ስሙን ሊያጸድቅለት ከማስገረምን ባሻገር አስደስቶታል። ቡጆ ከአንድ ታዋቂ የፓሌርሞ ወይን ነጋዴ ጋር የሳምንቱን መጨረሻ ለማሳለፍ ወጥታ ከሄደች በኋላ ቢያንኮ ላስቶሬ መስታወት አመጣለት። ወርቁ በጣም ያምራል። በመላው ሲሲሊ በመኪናዎች፣ በቤተ ክርስቲያኖች ውስጥና በሕፃናት አሻንጉሊት ላይ ሳይቀር የድንግል ማርያም ምስል መለጠፉ ግን በጣም አስገርሞታል። ወደ አሜሪካ ከመመለስ በፊት ለአንድ ዓመት ለንደን ከሚስተር ፕሪዮር ጋር ትቆይና ስለ ባንክ ሙያ ትማራለህ። ይሄ ያጎት ትዕዛዝ ነው። አንድ ሌላ ነገር ደግሞ አለ። ኔሎ የግድ መገደል አለበት አለው። አስቶሬ ስለ ሁኔታው በአእምሮ ሲያሰላስል ከርሟል። ኔሎ ወንጀለኛ እንደሆነ አውቋል። ግን ምክንያቱ ምንድን ነው? ለብዙ ዓመታት በጓደኝነት ቆይተዋል። ጓደኝነታቸውም እውነተኛ ነበር። ነገር ግን የኮርኔሲዎች ግድያ አለ። ሌኖ ደግሞ ከዚህ ጎሳ ጋር በሆነ መንገድ ሳይዛመድ አይቀርም። እንደዚህም ከሆነ ደግሞ ሌላ ምርጫ አልነበረውም ማለት ነው። ከዚህ በተጨማሪም ደግሞ ኔሎ አንድም ቀን ወደ ሆስፒታል መጥቶ አልጠየቀውም። እንዲያውም ኔሎ ከከተማው ተሰውሯል። ክለብ ውስጥ መዝፈን አቁሟል። እንደዚህም ሆኖ ግን አስቶሬ የራሱ ግምት የተሳሳተ እንዲሆን መመኘቱም አልቀረም። ሌኖ ለመሆኑ ግን እርግጠኛ ነህ? አለ አስቶሬ። እሱ እኮ መልካም ወዳጄ ነው። ከእሱ ሌላ ማንን ሊጠቀሙ ይችላሉ ብለህ ታስባለህ? አለ ቢያንኮ። ጠላትህን የሚጠቀሙ ይመስልሃል? አይደለም። መጠቀሚያ የሚያደርጉት ወዳጅህን ነው። እንደ ተከበረ ሰውነትህ እሱን መቅጣት ያለብህ ደግሞ ራስህ ነህ። ስለዚህ ከቁስልህ በቶሎ አገግም።
ቢያንኮ በሚቀጥለው ቀን ሊጠይቀው ሲመጣ አስቶሬ
ኔሎ ይህንን ለማድረጉ ማረጋገጫ ስለሌለ ነገሩን እንርሳውና አንተም ከኮርሌሲ ጋር ሰላም አውርድ፣ እኔም በደረሰብኝ አደጋ መሞቴን ነገር
አለው። በመጀመሪያ ቢያንኮ ተቃውሞት ነበር። በኋላ ግን የአስቶሬን ጥበብ የተሞላበት ምክር ተቀበለ። ብልጠቱንም አደነቀለት። ከኮርሌሲ ጋር በቀላሉ ሰላም ማውረድ ይቻላል። በሁለቱም በኩል የደረሰው ጉዳት አሁን እኩል ሆኗልና። ኔሎ ግን መጠቀሚያ ሆኗል። የሞትን ክብር ማግኘት የለበትም፣ ቢያንስ ሌላ ቀን እስከሚመጣ ድረስ። ሁሉንም ነገር ለመጨረስ አንድ ሳምንት ያህል ፈጀ። አስቶሬ ወደ አሜሪካ የሚሄደው በለንደን በኩል አድርጎ ነው። እዛ የሚያርፈው ሚስተር ፕሪዮር የሚሰጠውን ማብራሪያ ለመስማት ነው። አልዶ ሞንዞ ወደ አሜሪካ ተልኮ በቀጥታ ከዶኑ ጋር እንደሚቆይና ኒውዮርክ እንደሚጠብቀውም ቢያንኮ ነገረው። አስቶሬ ለንደን ውስጥ ከሚስተር ፕሪዮር ጋር ለአንድ ዓመት ያህል ቆየ። በቆይታውም ጥሩ ትምህርት አግኝቷል። አንድ ቀን ሚስተር ፕሪዮር ክፍል ውስጥ ወይን በሎሚ እየጠጡ ለሱ ስለታቀደለት እቅድ አብራራለት። ወደ ሲሲሊ መላኩም ዶኑ ለአንድ ጠቃሚ ዓላማ እሱን ለማዘጋጀት የነበራቸው እቅድ አንዱ አካል መሆኑን ገለጸለት። አስቶሬ ስለ ሮዚ ጠየቀው። እስካሁንም ድረስ አልረሳትም። ግርማዋ፣ ለመኖር ባላት ጽኑ አእምሮ፣ ፍልቅልቅነቷና ሁሉንም ነገር ሳትሰስት የመስጠቷ ፍላጎቷን ሊረሳው አልቻለም። ሁሌም እንደናፈቀችው ነው። ሚስተር ፕራዮር በአድናቆት አይኑን በለጠጠ።
ለነገሩ ያቺን ማፊያ ሴት እንደማትረሳት አውቄያለሁ
አለው። የት እንዳለች ታውቃለህ እንዴ? ሲል አስቶሪ ጠየቀ።
በእርግጠኝነት አውቃለሁ። ኒውዮርክ ነው ያለችው።
ስለ እሷ ሳስብ ነበር። እርግጥ ትቻት ከሄድኩኝ ረጅም ጊዜ ሆኖኛል። በወቅቱም እሷ በጣም ወጣት ነበረች። የተፈጠረው እንግዳ ነገርም ነበር። አዎ፣ የሆነ ሆኖ ግን እንደገና እንደማገኛት ተስፋ አለኝ አለ አስቶሪ እያመነታ።
ታገኛታለህ እንጂ። አዎ፣ ለምን አታገኛትም? ከራት በኋላ ስለ እሷ የምትፈልገው መረጃ በሙሉ እኔ እሰጥሃለሁ
አለው ሚስተር ፕራዮር። ያን ዕለት ሌሊቱ ሚስተር ፕራዮር ክፍል ውስጥ አስቶሬ የሮዚን ሙሉ ታሪክ ሰማ። ሚስተር ፕራዮር ሮዚ ክፍሏ ውስጥ የተለያዩ ወንዶችን ታመጣ እንደነበረ የሚያሳዩ ከስልክ ንግግር የተቀዱ ካሴቶችን አሰማው። ካሴቶቹ እንደሚያስረዱት ሮዚ ከእነዚህ ሰዎች ጋር ወሲብ በመፈጸም የተለያዩ ውድ ስጦታዎችንና ገንዘብ ትቀበል ነበር። አስቶሬ ለሱ ብቻ የምትነግራቸው ይመስሉት የነበሩትን ቃላት ግልጽ በሆነ ሳቋ፣ ውበት በተሞላበት ቋንቋና የፍቅር ጥቅሶች እያጀበች ስትናገር በመስማቱ በጣም ተገረመ። ሁሌም ከለስላሳ ቃላት በስተቀር ከአፏ ክፉና የብልግና ቃላት አይወጡም። ሁሌም ለመጀመሪያ ቀጠሮ የምትወጣ የሁለተኛ ደረጃ ድንግል ተማሪ መስል ሲበዛ የዋህ ናት። የዋህነቷ ግን የብልጠት ነው። ሚስተር ፕራዮር ቆቡን አፍንጫው ላይ ቢደፋም አስቶሬን እየተመለከተው ነበር። ጥሩ ልጅ ነበረች አደል እንዴ? ሲል አስቶሬ ጠየቀ።
በጣም እንጂ።
ይሄ ካሴት የተቀዳው እኔ አብሬያት በነበርኩበት ጊዜ ነው እንዴ? ሲል አስቶሬ ጠየቀ።
አንተም መጠበቁ ስራዬ ስለነበረ ነው። አዎ፣ በዚያን ጊዜ ነው። በዚያን ጊዜ ነው የተቀዳው
አለ ሚስተር ፕራዮር። ነገር ግን በዚያን ጊዜ ለእኔ አልነገርከኝም።
ያኔ እኮ በፍቅር እብድ ብለህ ነበር። ደስታህን ለምን አደፈርስብሃለሁ? እሷም ገብጋባ አልነበረችም። በደንብ ነበር የምታስተናግድህ። በተጨማሪ እኔም ራሴ በአንድ ወቅት ወጣት ነበርኩ። እንድታምነኝ የምፈልገው በፍቅር ውስጥ እውነት ቦታ የሌለው መሆኑን ነው። ምንም ነገር ብታደርግም ልጅቷ በጣም ጥሩ ልጅ ነበረች።
አዎ፣ ታላቅ ሸርሙጣ ነበረች አለ አስቶሬ እንደማማረር ብሎ።
እንደዛ አይነት ሴት እንኳን አልነበረችም። ብልጠቷን ተጠቅማ መኖር ነበረባት። ከቤቷ ጠፍታ የወጣችው ገና በ14 ዓመቷ ቢሆንም አስተዋይ በመሆኗ ግን መማር ትፈልግ ነበር። እስካሁንም ደስተኛ የሆነ ሕይወት ለመምራት ትፈልጋለች። ይሄ ደግሞ የማንም ሰው ባህሪና የተለመደ ፍላጎት ነው። ብዙ ሰዎች የሌላቸው ችሎታ ነው ያላት። ይህ ችሎታዋና ሀብቷም ወንዶችን ደስተኛ ማድረግ መቻሏ ነው። ወንዶቹ ከእሷ ለሚያገኙት ደስታ በምላሹ ገንዘብ መክፈላቸው ደግሞ ፍትሃዊ ነው
አለ ሚስተር ፕራዮር። አስቶሪ ሳቀ።
አስተዋይ ሲሲሊያዊ ነህ። ከአፍቃሪዋ በድን ጋር ለ24 ሰዓት አብራ መቆየቷስ ምን ልትለው ነው?
ሚስተር ፕራዮር በደስታ ተፍለቀለቀ።
ያ ነው እኮ የተለየች ሴት የሚያደርጋት። እውነተኛ ማፊያነቷ የተገለጸው በዚያ ነው። ልቧ ሩሩ ቢሆንም አእምሮዋ ግን ጨካኝ ነው። እንዴት አይነት የሚደነቅ ተሰጥኦ ነው! ነገር ግን ሁሌም ቢሆን ልትፈራት ይገባል። እንደሱ አይነት ሰዎች በጣም አደገኞች ናቸው።
እሺ፣ የናይትሪክ አሲድስ ጉዳይ? ሲል አስቶሬ ጥያቄውን ቀጠለ።
ስለዚያ የምታውቀው ነገር የለም። ከፕሮፌሰሩ ጋር የነበራት ግንኙነት አንተን ከማግኘቷ በፊት የተጀመረና መድኃኒቱንም ለመጠቀም አጥብቆ ይፈልግ የነበረው ራሱ ነው። ልጅቷ ከምንም ነገር በላይ የራሷን ደስታ በከፍተኛ ሁኔታ የምታሳድድ ናት። ምንም ልትደብቀው የምትፈልገው ነገር የላትም።
የእኔ ምክር፣ አዎ አድምጠኝ፣ ከአጠገቧ ብዙም አትራቅ የሚል ነው። ለራስህ አንድ ቀን ልትጠቀምባት ትችላለህ። ተስማምቻለሁ
አለ አስቶሬ። በሮዚ ላይ እንዳልተናደደባት ሲያውቅ ለራሱን ገረመው። በሰዎች ዘንድ በቀላሉ ለመፈቀር ያላት ችሎታ ይቅርታ ያስደርግላታል። ነገሮችን ሁሉ እንደሚረሳቸውና ቂም እንደማይዝ ለሚስተር ፕራዮር ነገረው።
በጣም ጥሩ። ከአንድ ዓመት በኋላ ወደ ዶን አፕሪል ትመለሳለህ
አለ ሚስተር ፕራዮር። ቢያንኮስ ምን ይሆናል? በማለት አስቶሬ ጠየቀ። ሚስተር ፕራዮር አንገቱን ነቀነቀና በኃይል ተነፈሰ።
ቢያንኮ ምንም አይሆንም። የኮርኔሊሲ ጎሳ አባሎች በጣም ጠንካሮች ቢሆኑም አንተን ግን አይከታተሉህም። ዶኑ ሰላም አውርደዋል። እውነታው ግን ቢያንኮ ያገኘው ውጤት የሰለጠነ ሰው እንዲሆን አስችሎታል።
አስቶሬ ሮዚን መከታተል ጀመረ። ምክንያቱም በከፊል ከጉጉት በከፊል ደግሞ ከጥንት የፍቅር ትዝታው የመነጨ ነበር። በትምህርት ዓለም ተመልሳ ኒውዮርክ ዩኒቨርሲቲ ውስጥ በሳይኮሎጂ የዶክትሬት ዲግሪዋን ለማግኘት ጥናት እያደረገች መሆኗንና በአቅራቢያው በሚገኝ ደህንነቱ የተጠበቀ አፓርታማ ውስጥ እየኖረች በዕድሜ ጠና ካሉ ሀብታም ሰዎች ጋር እንደምትወጣ አውቋል። አሁን ደግሞ ይበልጥ በጣም ብልጥ ሆናለች። አንዳንዴ በአንድ ጊዜ 3 ሰዎችን ታስተናግዳለች። ስጦታዎቿንም በገንዘብ፣ በጌጣጌጥና በመዝናኛ ሽርሽር ከፋፍላ ትቀበላለች። በሀብታም ሰዎች የግል መዝናኛ ለሽርሽር በምትሄድበት ወቅት ሌሎች ግንኙነቶችን መስርታ ትመለሳለች። ማንም ሰው የተጨበጨበላት ሴተኛ አዳሪ ወይም ሸርሙጣ መሆኗን አይገምትም። ምክንያቱም ገንዘብ ስጡኝ ብላ ስለማትጠይቅ ነው። የሚቀርብላትን ስጦታ ግን አልቀበልም ብላ አታውቅም። እነዚህ ወንዶች በፍቅር እንደሚወድቁላት ታውቃለች። ነገር ግን እናግባሽ የሚለውን ጥያቄ አንዴም ተቀብላ አታውቅም። ሁሌም ለእንደዚህ አይነት ጥያቄ የምትሰጠው ምላሽ የሚዋደዱ ፍቅረኞች እንጂ ሊጋቡ የሚችሉ ሰዎች አለመሆናቸውን ነው። ብዙዎች ወንዶች ይህንን ውሳኔዋን የሚቀበሉት በእፎይታ ስሜት ነው። ሮዚ ገንዘብ እንዲሰጣት ሙጭጭ ብላ አትጠይቅም። ገብጋባ ለመሆኗ ምንም አይነት ምልክት አታሳይም። እሷ የምትፈልገው ቅንጡና ከጭንቀት ነፃ የሆነ ሕይወት መምራት ብቻ ነው። ይሁንና አንድ ክፉ ቀን ሊያጋጥመኝ ይችል ይሆናል በማለት ትንሽ ገንዘብ ማጠራቀሟም አልቀረም። 5 የተለያዩ የባንክ ደብተሮች ሲኖሯት 2 ውድ የሆኑ የጌጣጌጥ ማስቀመጫ ሳጥኖችም አሏት። ዶኑ ከሞቱ ከጥቂት ወራት በኋላ ነበር አስቶሬ ሮዚን እንደገና ሊያያት ወሰነው። ወደ እሷ የሚሄደው ለእቅዱ መሳካት እርዳታ እንድትሰጠው ብቻ እንደሆነ እርግጠኛ ሆኗል። አሁን ሚስጥሯን ስለሚያውቅ በውበቷ እንደገና ልታማልለው እንደማትችል ለራሱ ነግሮታል። በዚያ ላይ ደግሞ አደገኞቹ ሚስጥሮቿን ሁሉ ስለሚያውቅ በእጅ ውስጥ እንዳስገባት ገምቷል። ምግባረ ሰናይ እንዳልሆነችም እርግጠኛ ነው። ራሷንና ደስታዋን ከምንም በላይ እንደምታስቀድምና በዚህም ከሃይማኖትና እምነት ብዙ በማይተናነስ መልኩ እንደምታምንበት ያውቃል። እሷም ደስተኛ የመሆን መብት እንዳላት በሙሉ ልቧ እንደምታምንና ከዚህ ደስታዋ የሚበልጥ በዓለም ላይ ምንም ነገር እንደሌለም የምታምን እንደሆነች እርግጠኛ ነው። ይህም ሆኖ አሁንም እንደገና ሊያገኛት ፈልጓል። እንደ ብዙ ወንዶች የጊዜው ርዝመት ክህደቷን አስረስቶት ተወዳጅነቷን አጉልቶበታል። ኃጢአቷ ከወጣትነቷ የተነሳ በግዴለሽነት የተፈጸመ እንጂ እንደማታፈቅረው የሚያመላክት ነገር አድርጎ አልወሰደውም። ፍቅር በሚሰሩበት ጊዜ የጡቶቿ ጫፎች እንዴት ወደ ሐምራዊነት ይቀየሩ እንደነበረ ትዝ አለው። አንገቷን በአፍረት ዝምም የምታደርገው በሌሎች የሚጋባው
የሁልጊዜም ደስተኛነቷና ለስለስ ያሉ ቀልዶቿ በሙሉ ታወሱት። ትንሽ ዘንበል ብላ ግን ሳትጨነቅ የምትራመደው እርምጃና ከንፈሩን ስትስመው ከአፏ የሚወጣው ወላፈን አንድ በአንድ መጡበት። ይህ ሁሉ ትዝ ቢለውም ይህ ጉብኝቱ ስራን በተመለከተ ብቻ እንዲሆን ወስኗል። የምትሰራው ስራ ይዞላት መጥቷልና። ሮዚ አፓርትመንቷ ያለበትን ሕንፃ ልትገባ ስትል ድንገት ፊቷ ላይ ግትር አለና ፈገግ ብሎ ሰላምታ ሰጣት። ያላሰበችው ስለሆነባት በቀኝ እጇ የተሸከመቻቸው መጽሐፍት በድንጋጤ አስፋልቱ ላይ ዘረገፈቻቸው። ወዲያውኑ ፊቷ በደስታ ሲቀላ፣ አይኖቿ ደግሞ የብርሃን ጨረራቸውን ረጩ። እጆቿን አንገቱ ላይ ጠምጥማ ከንፈሩ ላይ ሳመችው።
እንደገና እንደማገኝ ይታወቀኝ ነበር፣ ይቅርታ እንደምታደርግልኝም አውቅ ነበር
ብላው እየጎተተች አንደኛ ፎቅ ላይ ወዳለው አፓርታማዋ ይዛው ገባች። ከዚያም ለራሷ ወይን ለሱ ደግሞ ብራንዲ ቀዳችና ሶፋው ላይ ካጠገቡ ቁጭ አለች። ክፍሏ በውድ ዕቃዎች የተሞላ ነው። ገንዘቡ ከየት እንደመጣ ደግሞ አልጠፋውም።
ይህን ያህል ጊዜ ለምን ጠፍተህ ቆየህ?
ስትል ጣቶቿ ላይ ያሉትን ቀለበቶችና የጆሮዋን ጉትቻዎች እያውላለቀች ጠየቀችው። ከግራ ክንዷ ላይ ደግሞ ከወርቅና ከአልማዝ የተሰሩ ሶስት አምባሮቿን አሾለከቻቸው። አንደኛው ምክንያቴ ብዙ ስራ ስለነበረብኝ ሲሆን፣ ሁለተኛው ምክንያቴ ደግሞ አንቺን ፈልጌ ለማግኘት ረጅም ጊዜ ስለፈጀብኝ ነው አላት። ሮዚ በፍቅር አይን ትኩር ብላ እየተመለከተችው፣
እስካሁንም ድረስ ትዘፍናለህ እንዴ? አሁንም ያንን አስገራሚ ቀይ ልብስ አድርገህ ፈረስ ትጋልባለህ?
አለችና እንደገና ሳመችው። ሙቀቷ ጭንቅላቱ ድረስ ዘልቆ ተሰማውና ፉከራ ሁሉ ከንቱ መሆኑን ተገነዘበ። አይሆንም አለ ሮዚ፣ እንደገና ወደ ድሮ ሁኔታ ልንመለስ አንችልም። ሮዚ እጁን ይዛ ከተቀመጠበት አስነሳችው።
በሕይወቴ በጣም ደስተኛ የሆንኩበት ወቅት ያን ጊዜ ነበር
አለች። ከዚያም ራሳቸውን መኝታ ቤት ውስጥ አገኙት። ወዲያውኑ ደግሞ ራቁታቸውን ሆኑ። ሮዚ ከመሳቢያው ውስጥ ሽቶ አውጥታ በመጀመሪያ በራሷ ላይ ረጭታ ከዚያም እሱን ረጨችው።
ገላችንን ለመታጠብ ጊዜ ስለሌለን ነው
አለች እየሳቀች። ላፍታም ሳይቆዩ አልጋ ውስጥ ገቡና የጡቶቿ ጫፎች ቀስ እያሉ ወደ ሐምራዊነት ሲቀይሩ ተመለከተ። አስቶሬ ነፍስና ስጋው የተለያዩ ነበር የመሰለው። በወሲቡ ቢደሰትም በሮዚ ግን ደስታ አላገኘም። የፕሮፌሰሩን ሬሳ ለአንድ ቀንና ማታ በአይነ ቁራኛ ስትጠብቅ በአይነ ሕሊናው ድቅን አለችበት። ሕይወቱ ሊተርፍ ይችል ነበር። ሮዚ ብቻዋን ከሞተው ከፕሮፌሰሩ ጋር ምን ትሠራ ነበር? በጀርባዋ እንደተጋደመች እጇን ሰዳ ጉንጩን ነካችውና ራሷን ወደ እሱ ዘንበል አድርጋ አንድ ነገር በሹክሹክታ ነገረችው።
ይህ ጥንቆላ ከእንግዲህ በኋላ አይሰራም።
የወርቅ ሜዳሊያውን በእጇ ስትነካካ ቆየችና አስጠሊታውን የቁስሉን ጠባሳ አይታ እዚያው ላይ ሳመችው። ጥሩ ነበር አላት አስቶሬ። ሮዚ ተነስታ ቁጭ ስትል ከወገቧ በላይ ያለው አካሏና ጡቶቿ በላዩ ላይ አንዣበቡበት።
ፕሮፌሰሩ ቁጭ ብዬ እያየሁት ሲሞት ዝም በማለት ይቅር አትለኝም አደል? ልክ ነኝ አደል?
አስቶሬ መልስ አልሰጣትም። ስለ እሷ የሚያውቀውን ነገር አሁን አይነግራትም፣ እስካሁን አለመቀየሯንም ጭምር። ሮዚ ከአልጋው ላይ ወርዳ ስትለባብስ እሱም መለባበስ ጀመረ።
አንተ የበለጠ ጨካኝ ነህ። የዶን አፕሪል የማደጎ ልጅ መሆንንም አውቄያለሁ። ለንደን ያለው ወዳጅ ከዚያ ሁሉ ማጥ ውስጥ እንድወጣ ረድቶኛል። አንድ እንግሊዛዊ የባንክ ባለሙያ እንደዛ አይነት ቀልጣፋ ስራ መስራቱ ይገርም ነበር። ከጣሊያን የተሰደደ መሆኑን ለሚያውቅ ሰው ግን ምንም አስገራሚ አይደለም። ሚስጥሩን ለማወቅ አይከብድም።
ሳሎኑ ሲደርሱ ሌላ መጠጥ ለሁለቱም ቀዳችና ኮስተር ብላ አይኖቹን ተመለከተቻቸው።
ማን እንደሆንክ በደንብ አውቃለሁ። ስለ ማንነት ግን ግድ የለኝም። እኛ ነፍሳችን አንድ ነው። ልክ አይደለሁም?
አስቶሪ ሳቀ። በሕይወት የማልፈልገው ነገር ቢኖር የነፍስ አጋር መሆን ነው አላት። ወደ አንቺ የመጣሁት ለሥራ ጉዳይ ነው።
ሮዚ ይህን ጊዜ ቀዝቀዝ አለች። መስህቧ ሁሉ ከፊቷ ላይ ጠፋ። ቀለበቶቿን ጣቶቿ ላይ እያጠላለቀች
በምሰጠው ፈጣን አገልግሎት የምቀበለው $500 ነው። በቼክም ቢሆን እቀበላለሁ
አለችው የተንኮል ፈገግታ እያሳየችው። ቀልዷን መሆኑ ግን ያውቃል። የምትቀበለው በበዓላት ቀንና በልደት ቀኗ ስጦታዎችን ሲሆን ያም ጠቀም ያለ እንደሆነ ያውቃል። እንዲያውም አሁን ያሉበት ክፍል ውስጥ ከአንድ የከነፈላት ሰው የተላከ የልደት ስጦታ ተመልክቷል። እኔ የምሬ ነው እምልሽ አለ አስቶሬ። ከዚያም ስለ ስትሩዞ ወንድማማቾችና እሷም ምን እንድታደርግለት እንደሚፈልግ ነገራት። አስከትሎም የመዝጊያውን አረፍተ ነገር አበሰራት። አሁን ለአንዳንድ ወጪዎች እንዲሆንሽ 20,000 እሰጥሻለሁ። ስራሽን ከተወጣሽ በኋላ ደግሞ 100,000 ይጨመርልሻል አላት። ሮዚ ትኩር ብላ እየተመለከተችው
ከዚያ በኋላስ
ስትል ጠየቀችው። ምንም የሚያስጨንቅሽ ነገር የለም አላት አስቶሬ።
ገባኝ፣ ግን ጥያቄን አልቀበልም ብልስ?
አለች ሮዚ። አስቶሬ ትከሻው በምን ቸገረኝ ነቀነቀ። ስለዚያ ማሰብ አይፈልግም። ምንም አይደለም አላት።
ለእንግሊዝ ባለስልጣኖች አሳልፈህ አትሰጠኝም?
እንደዛ አይነት ነገር ልፈጽምብሽ አልችልም። ከድምፁ የሰማችው እርግጠኛነት እንድትረጋጋ አደረጋት። በረጅሙ ተነፈሰች።
እሺ
ስትል አይኖቿ ሲያበሩ ተመለከተ። ፈገግ ብላ
ሌላ ጀብድ መሆኑ ነው
አለች። አስቶሬ በዌችስተር ጎዳና በመኪና እየተጓዘ ከሰመጠበት ሐሳብ የነቃው አልዶ ሞንዞ እግሩን ሲጫነው ነበር። ለመድረስ ግማሽ ሰዓት ይቀረናል። የስትሩዞ ወንድማማቾችን ለማየት መዘጋጀት አለብህ አለው። አስቶሬ በመኪናው መስኮት አሻግሮ የሚወርደውን የበረዶ ብናኝ ተመለከተ። አሁን ያሉት በረሃ የመሰለ ነገር ግን በበረዶ ቅጠሎቻቸውን የረገፉና ጭራሮ የሆኑ ቅርንጫፎች ያሏቸው ትልቅ ዛፎች ባሉበት ገጠራማ ክፍል ነው። በረዶ የሸፈናቸው አለቶች እንደ ኮከብ ያበራሉ። በዚያች ቅጽበት አስቶሬ ልቡን ብቸኝነት ሲወረው ተሰማው። ከዛሬዋ ምሽት በኋላ የሚኖርበት ዓለም እሱ ራሱና በተወሰነ መንገድ ቢሆን እውነተኛው ሕይወቱ ይቀየራል።